የኢትዮጵያን ዕጣ የሚወስኑት ሶስቱ ፕሮጀክቶች። የኢትዮጵያ ኢኮኖሚ መሰረቱ ተለወጠ። ለበርካታ ዓመታት የኢትዮጵያ ኢኮኖሚ የጀርባ አጥንት ሆነው የቆዩት አካባቢዎች ጥቂት ናቸው። የአዲስ አበባ የኢንዱስትሪ ፓርኮች፣ የኦሮሚያ ክልል ቡናና የትግራይ ክልል የጨርቃጨርቅ ፋብሪካዎች ከጥቂቶቹ መሀል ይጠቀሳሉ። ከቅርብ ዓመታት ወዲህ ግን በሀገሪቱ ውስጥ ያለው ግጭት፣ የፖለቲካ አለመረጋጋትና የኢንቨስተሮች ከኢንቨስትመንት መራቅ እነዚህ ሶስት አካባቢዎች ለኢኮኖሚው የሚያደርጉትን አስተዋጽኦ ዝቅተኛ አድርጎታል። ኢትዮጵያ ታዲያ ይህን ችግር ለመቅረፍ አዳዲስ ሀሳቦችን ይዛ ብቅ ብላለች። ከቤኒሻንጉል ጉሙዝ ጥቅጥቅ ደን እስከ ሶማሌ በረሃዎች ድረስ ኢትዮጵያ የሀገሪቱን ኢኮኖሚ ወደ ላቀ ደረጃ ያደርሳሉ ያለቻቸውን ፕሮጀክቶች ነድፋለች። የኢትዮጵያ ታላቁ የህዳሴ ግድብ፣ የኩምሩክ ወርቅ ፋብሪካና የዳንጎቴ የማዳበሪያ ፋብሪካዎች ለኢትዮጵያ የኢኮኖሚ እድገት የታሰቡ ዋነኞቹ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች ታዲያ የየራሳቸው ዓላማ ያላቸው ሲሆን የኢትዮጵያን የኃይል ችግር፣ የውጭ ምንዛሬ ክፍተትና በምግብ ራስን የመቻል አቅምን የሚቀርፉ ፕሮጀክቶች እንደሚሆኑ ይጠበቃል። በተወሰነ አካባቢ ላይ ታጥሮ የቆየው የኢትዮጵያ ኢኮኖሚም አሁን ላይ ወደ ሌሎች ስፍራዎችን በመስፋፋት ሀገሪቱ ከተለያየ አቅጣጫ ኢኮኖሚዋን እንድታሳድግ ይረዳታል። ሰላም ጤና ይስጥልን። የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? በዛሬው ጥንቅራችን ኢትዮጵያውያን ተስፋ ያደረጉባቸውን ሶስቱን ታላላቅ ፕሮጀክቶች እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። ታላቁ የኢትዮጵያ ህዳሴ ግድብ። በኢትዮጵያ ውስጥ የሚገነቡ አብዛኞቹ ፕሮጀክቶች ከውጭ በሚገኝ ብድርና እርዳታ ላይ የተንጠለጠሉ ሲሆኑም የኢትዮጵያ ታላቁ ህዳሴ ግድብ ግን ለየት ባለ መልኩ ሙሉ ለሙሉ በኢትዮጵያውያን አቅም ተሰርቶ የተጠናቀቀ ግድብ ነው። 5150 ሜጋዋት የሚያመነጨው ግድቡ ኢትዮጵያ አሁን ያላትን የኤሌክትሪክ ኃይል አቅም በእጥፍ ያሳድጋል። የህዳሴው ግድብ ኢትዮጵያ በሀገር ውስጥ ያላትን የኤሌክትሪክ አቅም ከፍ በማድረግ በርካታ ፋብሪካዎች እንዲገነቡ የሚያደርግ ሲሆን ለውጭ ገበያ ቀርቦ ለኢትዮጵያም ከፍተኛ የውጭ ምንዛሪን የማስገኘት አቅም አለው። ባለፈው ዓመት ላይ ኢትዮጵያ 338 ሚሊዮን ዶላር ለሱዳን፣ ኬንያና ጅቡቲ ከተሸጠ የኤሌክትሪክ ኃይል ያገኘች ሲሆን የህዳሴው ግድብ ሙሉ ለሙሉ ወደ ስራ ሲገባ ኢትዮጵያ ከግድቡ የምታገኘው ገንዘብ ወደ 1 ቢሊዮን ዶላር ከፍ እንደሚል ይጠበቃል። በኢትዮጵያ ውስጥ በአሁኑ ጊዜ የሀገሪቱ ግማሽ ህዝብ ብቻ ኤሌክትሪክ እያገኘ ሲሆን የህዳሴው ግድብ ይሄን ቁጥር ወደ 80% ከፍ የማድረግ አቅም አለው። የህዳሴው ግድብ ጉዳይ ግን የኢኮኖሚ ብቻ ሳይሆን የፖለቲካ የበላይነትን የማግኘትም ጉዳይ ጭምር ነው። ከፍተኛ የኤሌክትሪክ ኃይል የሚያመነጨው ግድቡ ባለው ጂኦፖለቲካዊ አቀማመጥ ኢትዮጵያ ከቀጠናው ሀገራት ጋር ያላትን ኢኮኖሚያዊ ትስስር በማጠናከር ረገድ የላቀ አስተዋጽኦን ያበረክታል። ታላቁ የህዳሴ ግድብ በርካታ ሀገራት በኢነርጂ ለማስተሳሰር የሚያስችል አቅምን እንደሚፈጥርም አያጠራጥርም። ይህም የአፍሪካ ህብረት አጀንዳ ለሆነው ነፃ የንግድ ቀጠና ከፍተኛ አስተዋጽኦ እንደሚኖረው ነው የሚጠበቀው። የግድቡ ፕሮጀክት በራስ አቅም እውን መሆኑ ለሌሎች ትምህርት የሚሰጥ ሲሆን የኤሌክትሪክ ኃይል ከማመንጨት ባለፈም ለዜጎች የስራ ዕድል የሚፈጥሩ ሌሎች ጠቀሜታዎች እንዳሉትም ይገመታል። በአሳ ማምረትና በቱሪዝም ዘርፍ ሰፊ የስራ ዕድል የሚፈጥር ግድብ መሆኑ ታላቅ ኢትዮጵያዊ እምርታ ያደርገዋል። ኩምሩክ የወርቅ ፋብሪካ በረከት ወይስ እርግማን? በአሁኑ ጊዜ በኢትዮጵያ ውስጥ ከፍተኛ ችግር ሆኖ ከሚነሱ ጉዳዮች መካከል አንዱ የውጭ ምንዛሪ አቅም ነው። ከቀን ወደ ቀን እየተዳከመ የመጣውን የብርን የመግዛት አቅም በዶላር ማገዝ ያልተቻለ ሲሆን ከነዳጅ ጀምሮ የተለያዩ የሕክምና ቁሳቁሶችን ጭምር ወደ ሀገር ውስጥ ማስገባት እጅጉን አዳጋች ሆኗል። ይህን ችግር ይቀርፋል የተባለለት ደግሞ ከአሶሳ በተወሰኑ 100 ኪሎ ሜትሮች ርቀት የሚገኘውና በማሽን የታገዘው ዘመናዊው ፋብሪካ የኩርኩም ወርቅ ፋብሪካ አስደናቂ የስራ ውጤት መሆኑን በቅርቡ ተመልክተናል። ፋብሪካው ከ20 ኪሎ ሜትር በላይ ስፋት የሚሸፍን ሶስት ግድቦች ያሉትና ካምፖች እንዳሉት የተገለጸ ሲሆን በቀጣዩ ዓመት አጋማሽ በኋላ ወደ ምርት እንደሚገባ ተነግሯል። የወርቅ ፋብሪካው በ2019 ዓ.ም ወደ ሙሉ የማምረት አቅም ሲገባ የ1 ቢሊዮን ዶላር ገቢን ለኢትዮጵያ ያስገኛል። ኢትዮጵያ በወርቅ ዘርፍ እምቅ አቅም ያላት ሲሆን የኩርሙክ ፋብሪካም ኢትዮጵያ ወርቅ በራሷ አቀነባብራና አምርታ መሸጥ የሚያስችላት ነው። ይህም ትልቅ የእውቀት ሽግግርን እንደሚፈጥር አጠራጠርም። የኩምሩክ የወርቅ ፋብሪካ በምስራቅ አፍሪካ ትልቁ ሊሆን እንደሚችል መረጃዎች ወጥቷል። ፕሮጀክቱ ሙሉ ለሙሉ በሚጠናቀቅበት ጊዜ በጎ ተጽዕኖ በመላው ክልሉ እንደሚታይ ይጠበቃል። በፋብሪካው በሺዎች የሚቆጠሩ ዜጎችን የያዙ መጠለያዎች መኖራቸው የተነገረ ሲሆን እጅግ ዘመናዊ ፋብሪካ መሆኑም ተገልጿል። ከዛኛው ዓመት በኋላ የሚመረተው ወርቅ በዓመት እስከ 1 ቢሊዮን የአሜሪካን ዶላር የሚያስገኝ ግዙፍ ፕሮጀክትም እንደሆነ ተገምቷል። በከፍተኛ የውጭ ምንዛሪ እጥረት ለሚሰቃየው የኢትዮጵያ መንግስት የወርቅ ፋብሪካው ትልቅ ግብዓት ሲሆን ለአካባቢው ነዋሪዎች ደግሞ በሺዎች የሚቆጠሩ የስራ ዕድሎችን ይፈጥራል። ነገር ግን ከፍተኛ የውጭ ምንዛሪ የሚያስገኘውን ፋብሪካ ወደ አገልግሎት ስናስገባም በተፈጥሮ የበለጸገውን የቤኒሻንጉል ጉሙዝ ክልል የአየር ሁኔታና አካባቢ ላለመበከላችን እርግጠኛ መሆንም ያስፈልጋል። በተለይም ሜርኩሪ የተሰኘውና ወርቅ ለማውጣት የሚያገለግለውን ኬሚካል በጥቅም ላይ ሲውል ጥንቃቄን ይፈልጋል። የዓለም ጤና ድርጅት እንደሚለው ከፍተኛ የጤና ጉዳቶችን ከሚያስከትሉ 10 ኬሚካሎች ወይም ንጥረ ነገሮች አንዱ የሆነው ሜርኩሪ አደገኛ ኬሚካል በመሆኑ መሬት ላይ ከፈሰሰ ሊወገድ ወይም ሊጠፋ አይችልም። ይህ ኬሚካል በወርቅ ማጣራትና በሌሎችም የማዕድን ማውጣት ስራ ላይ የሚውል ሲሆን ጥቅም ላይ ከዋለ በኋላም በአግባቡ ካልተወገደ ሊተንና ሊቀልጥ ስለሚችል ተጽዕኖው አደገኛ ነው። በአብዛኛው የዚህ ኬሚካል ተጋላጭነት የሚከሰተው ወደ ሳምባ በሚሳብበት ጊዜ ነው። በተጨማሪም አሳ ወደሚገኝባቸው ወንዞችና ሌሎች የውሃ አካላት በሚገባ ጊዜ ምግብንና የመጠጥ ውሃን ሊበክልም ይችላል። ሌላኛው አደገኛ ኬሚካል ሳይናይድ ነው። ሳይናይድ በወርቅ ማውጣት ስራ ላይ በብዛት ጥቅም ላይ የሚውል ኬሚካል ሲሆን ያለ አግባብ ጥቅም ላይ ሲውል በሰውና በአካባቢው ጤና ላይ ጎጂ ተጽዕኖ ይኖረዋል። የማዕድን ማውጣት ሰራተኞች የዚህ ኬሚካል ቀጥተኛ ተጽዕኖ ሰለባዎች ሲሆኑ ኬሚካሉ የውሃና የእርሻ አካባቢዎችን የመበከል አቅሙም ከፍተኛ ነው። ሳይናይድ በመተንፈሻ አካል በኩል በኬሚካሉ በተበከሉ ምግቦችና ውሃ አማካኝነት ከቆዳ ጋር በሚኖር ንክኪ፣ ለምሳሌ ለሳይናይድ በተጋለጠ መሬት በባዶ እግር መራመድ ጉዳትን ያደርሳል። ለዚህም ሲባል ታዲያ ኢትዮጵያ ይህን የወርቅ ፋብሪካ ስትጠቀም አካባቢውን በማይጎዳ መልኩ ቢሆን ይበልጥ ተጠቃሚ ትሆናለች። የጎዴው የማዳበሪያ ፋብሪካ። የኢትዮጵያ መንግስትና ናይጄሪያዊው ቢሊዮነር አሊኮ ዳንጎቴ በጋራ በአፍሪካ ግዙፍ ከሚባሉት መካከል የሚጠቀስ የማዳበሪያ ፋብሪካ በሶማሌ ክልል ውስጥ ሊገነቡ መሆኑ በዚህ ሳምንት ተረጋግጧል። የኢትዮጵያ መንግስት ቁልፍ የመዋለ ንዋይ ተቋማትን የሚያስተዳድረው የኢትዮጵያ ኢንቨስትመንት ሆልዲንግስ ከዳንጎቴ ግሩፕ ጋር በተፈራረመው ስምምነት ፋብሪካው በሁለቱ ወገኖች የጋራ ድርሻ የሚመራ ነው። ኢትዮጵያ በየዓመቱ በአማካኝ ከ1.5 ሚሊዮን ሜትሪክ ቶን በላይ የተለያዩ አይነት ማዳበሪያዎች ከውጭ አገራት ታስገባለች። ለዚህም ከፍተኛ መጠን ያለው የውጭ ምንዛሪ የምታወጣ ሲሆን በሀገር ውስጥም የማዳበሪያ ዋጋ በከፍተኛ ሁኔታ መጨመሩን አርሶ አደሮች ይናገራሉ። ይህ በሶማሌ ክልል ጎዴ ውስጥ የሚገነባው ግዙፉ የማዳበሪያ ፋብሪካ በአፍሪካ ውስጥ ካሉ ተመሳሳይ ፋብሪካዎች በቀዳሚነት ከሚጠቀሱት ውስጥ የሚመደብ ይሆናል። በኢትዮጵያ ታሪክ ውስጥ ከፍተኛ ለውጥን ያስገኛል ተብሎ ከሚታሰቡ ፕሮጀክቶች መካከል አንዱ እንደሆነ የተነገረለት ይህን የማዳበሪያ ፋብሪካ ለመገንባት 2.5 ቢሊዮን ዶላር በጀት ተመድቦለታል። በሶማሌ ክልል በሚገነባው የማዳበሪያ ፋብሪካ ባለቤትነት 60% ድርሻው በዳንጎቴ ግሩፕ የሚያዝ ሲሆን 40% ደግሞ የኢትዮጵያ መንግስት ድርሻ ይሆናል። በኢትዮጵያ መንግስትና በዳንጎቴ ግሩፕ መካከል በተደረሰው ስምምነት መሰረትም ሁለቱ ወገኖች ለፋብሪካው ግንባታ በጋራ ገንዘብ ይመድባሉ፣ ይገነባሉ እናም ያስተዳድራሉ። ፋብሪካው እጅግ ዘመናዊ የሆነ የዩሪያ ማዳበሪያ ማምረቻና ተያያዥ መሰረተ ልማቶች ስላሉት በዓለም ላይ ካሉ ሁሉ የዘመኑን ቴክኖሎጂ የሚጠቀም ያደርገዋል። ከ3 ዓመት ብዙም ባልበለጠ ጊዜ ግንባታው ይጠናቀቃል የተባለው ፋብሪካው ስራ ሲጀምር በዓመት እስከ 3 ሚሊዮን ሜትሪክ ቶን የሚደርስ ዩሪያ ማዳበሪያ የማምረት አቅም አለው። ፋብሪካው ለምርቱ ግብዓት በሶማሌ ክልል ውስጥ ከ1 ኪሎ ሜትር ብቻ በማይበልጥ ርቀት ላይ በአቅራቢያው ያለን የተፈጥሮ ጋዝ የሚጠቀም ሲሆን ይህም በዓለም ላይ ካሉ በአንድ አካባቢ ምርታቸውን ከሚያቀነባብሩ ግዙፍ ፋብሪካዎች መካከል አንዱ ያደርገዋል። ፋብሪካው በሂደት የሚስፋፋና አዳዲስ ምርቶችን በማካተት የተለያዩ የማዳበሪያ ምርቶችን በማቅረብ ኢትዮጵያ በአፍሪካ ውስጥ የማዳበሪያ ማምረቻ ማዕከል ለማድረግ እንደሚሰራ ተገልጿል። ፋብሪካው ስራውን ጀምሮ በሙሉ አቅሙ ሲያመርት በናይጄሪያ ካለው ግዙፉ የማዳበሪያ ማምረቻ ፋብሪካ ጋር እኩል ይሆናል። ከ3 ዓመታት በኋላ የጎዴው ማዳበሪያ ፋብሪካም ስራውን ሲጀምር ኢትዮጵያ በአፍሪካ ማዳበሪያን ከሚያመርቱት ናይጄሪያ፣ ታንዛኒያ፣ ሞሮኮ፣ ግብጽ፣ ኬንያና ደቡብ አፍሪካ ጋር የምትመደብ ይሆናል። በተጨማሪም አዲሱ ፋብሪካ ያለው የማምረት አቅም ከፍተኛ ከመሆኑ በተጨማሪ እየተስፋፋ የሚሄድ በመሆኑ በአህጉሪቱ ካሉና በቀዳሚነት ከሚጠቀሱ ሶስት ግዙፍ የማዳበሪያ ፋብሪካዎች መካከል አንዱ ይሆናል።